እናንተን ልመክር ብቁ ሆኜ አይደለም፣ ብቃቱም የለኝም። ግን አለ አይደለ፣ ምን አለች አንዷ ጓደኛዬ፣ ብልህ ሰው ከሰው ይማራል፣ ሞኝ ሰው ደግሞ ከራሱ ይማራል አለችኝ። እና ይሄ ትልቅ አባባል ነው። እኔ ሰላም ሰላም፣ ውድና የተከበራችሁ በመላው ዓለም የምትኖሩ ተመልካቾቼ በሙሉ የእግዚአብሔር ሰላም ከእናንተ ጋር ይሁን እያልኩኝ ዛሬ ደግሞ እንግዲህ ለእናንተ ያስተምራችኋል፣ ይጠቅማችኋል ያልኩትን እኔ ከስህተቴ የተማርኩበትን ያስተማረኝን ነገር ዳግም ላላደርገው ለራሴ ቃል የገባሁበትን ነገር ለእናንተ ላካፍላችሁ መጥቻለሁ። ከስህተቴ እንድትማሩበት ማለት ነው። እና ከዚህ ማለት ወደ ርዕሴ ከመግባቴ በፊት ግን ያው ስላላችሁ አክብሮ ስላላችሁ አመለካከት ለእኔ share subscribe ም ስላደረጋችሁኝም ስለምታደርጉልኝም እጅግ በጣም አመሰግናለሁ። እግዚአብሔር አክብርልኝ። መልካም ስራ ለራስ ነውና በቅንነት እኔን ማለት እኔ እናንተን ልመክር ብቁ ሆኜ አይደለም፣ ብቃቱም የለኝም። ግን አለ አይደለ፣ ምን አለች አንዷ ጓደኛዬ፣ ብልህ ሰው ከሰው ይማራል፣ ሞኝ ሰው ደግሞ ከራሱ ይማራል አለችኝ። እና ይሄ ትልቅ አባባል ነው። እኔ በሞኝነቴ ከራሴ የተማርኩት ነው። እናንተ ደግሞ ብልህ ከሆናችሁ ይሄ ነገር ወደ እኛ የማይመጣበት ነገር የለም፣ እኛን ምን ይጠቅመናል ብላችሁ እንድታገናዝቡና የማስተላልፈውን መልእክት please በጥሞና እንድትሰሙኝ በትዕግስት እንድታዳምጡኝ እፈልጋለሁ። ምክንያቱም ለእናንተ ይጠቅማችኋል የሚለውን ነው ይዤ የመጣሁትና እንዲሁም ደግሞ ያው እንደ መጀመሪያው አይደለም፣ subscribe ም እያደረጋችሁኝ አይደለም። በመጀመሪያ በእውነት 50 አድርጋችሁኝ በጣም ደስ ብሎኝ ነበር። አሁን ግን ቢያንስ እንዲህ 10 ብቻ እኮ ነው እስካሁን ድረስ ያደረጋችሁኝ ማለት ነው። እና please እባካችሁን ተባበሩኝ እላለሁኝ። እንደገናም ደግሞ ሀሳቤን ካልወደዳችሁት ደግሞ ጻፉልኝ። እኔም ከስህተቴ እማራለሁ። እንደገና ደግሞ ማስተካከል ያለብኝን አስተካክላለሁ። እና ግን በቅንነት ለእናንተ ምንም ነው፣ ከወደዳችሁት እውነት ይሄ ነገር ያስተምራል ካላችሁ like ብታደርጉት YouTube ለሌሎችም ያሰራጨዋል፣ ሌሎችም እንዲሰሙት ይሆናል። ወይም ደግሞ subscribe ብታደርጉኝም እንደዛው ለእኔ ይጠቅመኛል፣ ለእናንተ ደግሞ ምንም ነው የማትከፍሉበት ምናምን። ይሄ ስላችሁ ግን ያው ከወደዳችሁት ለሌላው ይትረፍ፣ ለእኛ ባይጠቅም ይሄ ሀሳብ የሚያስፈልጋቸው ሊኖር ይችላል ብላችሁ ካሰባችሁ ማለት ነው። እና በዚህ በዚህ please እንድትተባበሩኝ እላለሁኝ። ያው አውቃለሁ ድርቅ ያልኩ ነኝ አይደለ? እንደ ሌሎቹ እንግዲህ ያው ሁሉም የየራሱ የሆነ ተሰጥኦ አለው። እኔ ደግሞ እኔ እኔ ነኝ። ማንንም ምንም መምሰልም አልችልም፣ መሆንም አልችልም፣ አልፈልግምም። በቃ ማለት እዚህ ጋር ለእናንተ ስል በቃ የሆነ እንዴት ነው ብዬ ልቀርብላችሁ አልችልም። በቃ እኔ ተፈጥሮ አይደለም ከይቅርታ ጋራና ለዛ ነው። ግን ያው ትክክለኛውን ያው ድርቅ ያልኩኝ እውነት እውነት ሀሰት ሀሰት የሚለው ነው እና ከዚህ እንድትማሩበት በሚል ነው ይሄንን ሀሳብ ይዤ የመጣሁት። እና ምንድነው ሀሳቤ? በዛኛው ቪዲዮ አይታችኋል። በቤቴ ዙሪያ ያለውን ነገር የሰራሁትን ስህተት። በዚህ ላይ በነገራችን ላይ ተደራቢ ቪዲዮ አድርጌባችሁ በጣም ድምፁ ረብሿችኋል። ረበሸ ብላችሁም comment ጽፋችሁልኛል። ለዚህም ደግሞ በጣም ትልቅ ይቅርታ ጠይቃለሁ። ግን ያው ትንሽ ጊዜ ነው፣ ከታገሳችሁት መጨረሻ ላይ ሙሉ ሀሳቤን መጨረሻ ላይ ደምድሜዋለሁ እና እዛ ጋር መጨረሻ ላይ በጥሞና መስማት ትችሉ ነበረ። ያው መጀመሪያ ግን ይረብሻል። እኔም ይሄን በማድረጌ ያው እንግዲህ አዲስ አይደለሁ፣ እንደ አዲስነቴ ከስህተቴ ተምሬያለሁ። ከዚህ በኋላ እንደዚህ ስህተት ያለ መፍጠር እሞክራለሁ ማለት ነው። እና በዛኛው አይታችኋል። በቤቴ ጉዳይ በቤቴ ዙሪያ በቃ አቆምኩኝ ማለት ነው። ያየሁትን አየኩ፣ የደከምኩትን ደከምኩ፣ የአቅሜን አደረግኩና በቃ ከዚህ በኋላ ብሬን ማጠራቀም አለብኝ፣ ስሄድ እሰራለሁ ብዬ ብሬን ማጠራቀም ስጀምር ደግሞ ሌላ ሀሳብ መጣ ማለት ነው። ምንድነው ይሄ ሀሳቡ? እውነት ለመናገር ይሄ ያታለለኝ ነገር በጣም ፍላጎቴ ስለነበረ የውስጤ ፍላጎት ስለነበረ እንጂ እስካሁን ድረስ ብዙ ሀሳብ ያቀረቡልኝ ነበሩ፣ ግን አልተቀበልኩትም ነበረ። በቃ እና እሱ ምንድነው የእርሻ ስራ ነበረ እና ከሆኑ ሰዎች ጋራ ያንን የእርሻ ስራ እንድሰራ ገፋፉኝ። በቃ እኔም በቃ በጣም የምወደው ነገር ስለነበረ እንደገናም ደግሞ ሊሄድም ነበር እውነት ለመናገር ማለት ነው። ይሄን አመት ኢትዮጵያ ነበርኩኝ። በቃ እኔም ስለምሄድ ሲሄድ እንደውም በቃ ምን ልስራ ብዬ ከምጨነቅ ቀጥታ ወደ ስራ እገባለሁ። እዚህ ጋር መጀመሪያ ለእኔ ጥሩ ነው አልኩኝና እሺ ብዬ ይህን ሀሳብ ተቀበልኩት። ከዛ እሱም ምንድነው ስራው የእርሻ ስራ ነው እንዳልኳችሁ፣ ያው እዚሁ ሆኜ በስልክ ነው እየተነጋገርኩ ያለሁት ማለት ነው። በስልክ ጨረስኩ፣ ሁሉን ነገር በስልክ ይሆናል። በቃ በእምነትም በስልክም ነው ወደ ስራው ልገባ። እኔ ከዚህ ብር እየላኩ እዛ ስራዬ ሊሰራ እንደዚህ አስቤ ከጀመርኩት በኋላ ግን ያልጠበቅኩት ነገር ነው የሆነብኝ እና በቃ በጣም በራሴ የተማርኩት እውነት ለመናገር ይሄን ቪዲዮ ስሰራ ማንንም ልወቅስ፣ ማንንም ልከስ፣ በማንም ምንም ላደርግ አይደለም ማለት ነው። ሁሉም የየራሱ የየስራውን ያገኛል። መስራትም ያለበት እንደ በህሊናው እንደ ህሊናው ነው የሚወቅሰው ነው አይደለም። ክፉ ስራ የሰራ ራሱ ስራው ነው የሚወቅሰው። በቃ ንጹህም ስራ የሰራ እንደዛው፣ ሀቀኛም እንደዛው በሀቁ በሀቅ በሰራው ሁሌ እንደተደሰተ ምንም የማይጸጽተውን ስራ እንደተደሰተ ይኖራል። የሆነ ስህተትም የሰራ ሰው ደግሞ ያቺ ስህተቱ እንደ መርፌ ስትወጋው ይኖራል። ለዛ ከኔ ይልቅ የህሊና ጸጸት በጣም ከባድ ነው ወገኖቼ። እና እኔ ደግሞ የምደሰትበት ነገር ምን እንደሆነ ልንገራችሁ። በህይወቴ በሰው ህይወት ላይ ምንም ነገር የሚጸጽተኝን ነገር አድርጌ ማለፍን አልፈልግም። ሰው ያድርግብኝ፣ በቃ ይሄ ይቀለኛል ለኔ። ገንዘብም ከሆነ ሰው ከኔ ይውሰድ። የሰው ገንዘብ ግን በእኔ ሰከንድ ሽራፊ ገንዘብ ወደ እኔ እንድትመጣ አልፈልግም። በዚህ በቃ በጣም እኔ አይምሮዬ ንጹህ ነው፣ ደስተኛ ነኝ እውነት ለመናገር ማለት ነው። እንደውም የሰው ወደ እኔ ከሚመጣ የእኔ ብሄድ በቃ አልጨነቅም፣ ደስ ነው የሚለኝ እንደውም ማለት ነው። እና በዚህ ዙሪያ እንዳልኳችሁ ወደዚህ ሀሳብ ገብቼ ብር መላክ ጀመርኩኝ። ስራው ተጀመረ ተባለ። ያው ይሄ ብር የተላከው ወደ 3000 ዶላር ነው። እንግዲህ አስባችሁታል። እዛ ጋር በቃ ይሄ ቤት አቁሜ የሆነ ብር ይዤ ወደ ሀገሬ እገባለሁ ብዬ አጠራቀምኩትን ብር እንደገና አሁንም በቃ ይሄ ደግሞ የሁላችን ስህተት ነው። እውነት ለመናገር ብር እጃችን ላይ ሲኖር ወይ ስጡ ስጡ ይለናል፣ ወይ ያልሆነ ነገር እናደርግበታለን፣ አላቅም። ይሄ ደግሞ በቃ እና ግን እንድንጠነክር ነው። እኔ እውነቴን ነው የምላችሁ ከራሴ ስለተማርኩኝ ነው ይህንን እምላችሁ ማለት ነው። እናንተ ብልህ ከሆናችሁ ደግሞ ከኔ ትማራላችሁ፣ ከኔ ህይወት ትማራላችሁ። እና እንዳልኳችሁ ስራው ተጀመረ ተባለ። ያው በወሬ ነው የምሰማው እንጂ እኔ በአካልም ሄጄ አላየሁትም። ግን ሳጣራ ሁኔታዎችን ሳጣራ ጭራሹኑ እዛ ስራ ውስጥ እኔ እንደሌለሁበት፣ በእኔ ቦታ ሌላ ሰው እየሰራ እንደሆነ፣ እንደገና ደግሞ እኔ ምልከው ከዚህ ብር ብቻ እንደሆነ፣ ጭራሽ አስቴር የምትባል እዛ ስራ ውስጥ እንደሌለችበት። እርሻ ስራው ሰፊ ነው፣ የእርሻ ስራ ነው፣ ሰፊ ነው። እንደውም ከሚገርማችሁ እህቴ ራሱ ምንም የማታውቀው እህቴ ራሱ በዚህ ዙሪያ ላይ እኔ ራሱ ኪሳራ አስገብቻታለሁ። እሷን ራሱ ማለት በእኔ ብቻ አልበቃም፣ እሷን ራሱ አብረን እንሰራለን፣ አብረሽኝ እንሰራለን፣ ወደፊት እኔ ስመጣ በቃ በዚህ ስራ እንሰማራለን ብያት እኔ በጣም ስራውን ስለምወደውና ከዚህ በፊትም ስለማውቀው በቃና እሷን ራሱ ኪሳራ ውስጥ አስገብቻታለሁ ከሚገርማችሁ። እና ከዛ ይሄ ስራ ሳጣራ ሳጣራ ስልክ ስደውል ከተጀመረ በኋላ ጭራሽ እኔ የለሁበትም እዛ ውስጥ አልታወቅም። በእኔ ቦታ እየሰራ ያለው ሌላ ሰው ነው። አስቴር የምትባል እዛ ውስጥ የለችም። እዛ ስራ ውስጥ ያው ለሶስት ነው እንሰራለን የተባባልነው። ብር መዋጮ እኩል የራሳችን ሶስታችንም እኩል እኩል ልናወጣ የተነጋገርነው። እኔ የተነጋገርኩት ግን ከአንደኛዋ ጋር ነው፣ ከአንዱ ጋር አልተነጋገርኩም። ሁለት ነን ማለት ሶስቱ ነን የተባለው እንደተባለው ከሆነ ማለት ነው። እኔም በቃ እሺ ብዬ በዚያ አምኜ ራሴን አሳምኜ ደስ እያለኝ እውነት ለመናገር ማለት ነው። በቃ ከዚህ ይሄ አሁን ወደ ሀገሬ ልገባ ስለሆነ በቃ ከሄድኩኝ በኋላ ቀጥታ ወደ ስራ ገባለሁ ብዬ፣ አንደኛ ለስራ ካለኝ ጉጉት አንፃር፣ ሁለተኛ ወደ ሀገሬ ልሄድ ስለሆነ በቃ እንደሄድኩኝ ወደ ስራ ከምፈልግ ስራ እዛ ጋር ፈጥሬ ከጠበቀኝ ቶሎ ብዬ ወደ ስራ ገባለሁ፣ አይምሮዬ አይጨናነቅም ብዬ በዚህ ራሴን አሳምኜ ወደዚህ ስራ ገባሁኝ። ከዛ ሳይ ሳጣራ እውነቴን ነው የምላችሁ በጣም አዘንኩኝ ማለት ነው። እና ሳይ ምንም የማይሆን ነገር ስለሆነ 3000 ዶላር እንዳወጣሁኝ አቆምኩኝ ማለት ነው። በቃ ምክንያቱም ሌላ ኪሳራ ከሚመጣብኝ፣ ሌላ ኪሳራ ከዚህ በኋላ እየሰራው እየሰራው ሌላ እድሜን ከምጨርስ፣ ምክንያቱም ብዙ ያስፈልገዋል ብር፣ ብዙ ነው እርሻው፣ ስራው ወደ 7 ሄክታር በላይ ነው። ለዛ ብዙ ብር ያስፈልገኛል። ከዛ በቃ ከዚህ በኋላ ኪሳራ ውስጥ ከምገባ ብዬ ልክ ያችን እንደ 3000 ዶላር እንደላኩኝ አቆምኩኝ። ምንም ምንም አላልኩም። ለተነጋገርነው ሰው ግን ቢያንስ ሌላው ይቅር፣ የእርሻ ስራው የልፋቱ ምናምን ያው ይቅርና ቢያንስ የመሬቱን ብቻ ከዚህ በኋላ ቢያንስ ሁለት ዙር መስራት ስለሚቻል ያንን ከሌላ ሰው ጋር ማሰራት ይቻላል። እኔ ግን ከዚህ ስራ ውስጥ ልወጣ ነው እና ቢያንስ ያችን እንኳን ከተሰጠኝ እኔ ሌላ ምንም አልልም ብዬ ቢያንስ 100,000 ብር እንኳን እንዲመለስልኝ ጠይቄ ነበረ። ምንም ምንም የለም። ለዛ ጭራሽ እኔ ነኝ ጥፋተኛ ሆኜ የተገኘሁት ማለት ነው። ከዛ ይሄ ምንድነው እሱ እኔ የራሴ ስህተት እንደሆነ ነው የገባኝ። ምክንያቱም ያ ሰው መጥቶ ከኔ ጋር ብሩን ይዞ አምጪ ብሎ ከኪሴ አላወጣም። እኔ ፈቃደኛ ሆኜ በራሴ እጅ ነው ያስገባሁት። ለዛ ስራ ሲባል ይቅርታ በጣም እና እዚህ ሀገር ብርድ ስለሆነ እኔ ደግሞ እንትን ሀስም ስላለብኝ በጣም ያፍነኛል። ለዛም ነው አፍንጫዬም እንትን ያለው ይሄ እንዳለ ድፍን ይላል። ለዛ ነው እና በጣም እየዘነበ ነው ዝናብ። ለዛም ነው ጃኬት የለበስኩት ራሱ ማለት ነው። እና በዚህ በቅዝቃዜ በጣም ፈተና ያመኛል። በቃ ለዛ ነው ያፈነኝና ድምፄም የተቀየረው አፍንጫዬም የሚታፈነው የምነፋነፈው ለዛ ነው። ትረዱኛላችሁ ብዬ አስባለሁ። ይሄ የጤና ጉዳይ ስለሆነ እንግዲህ ማንም ሰው ይረዳኛል ብዬ አስባለሁ። ለዛም ነው እና ማለት በቃ ዝም ብል የሚያቆም አይደለም። ይሄ ክረምት እስኪወጣ ድረስ እኔ እንደዚህ ስለሆነ ነው ግዴታ ደግሞ ለእናንተ ቪዲዮ መስራት ስላለብኝ እዚህ ጋር ስለጀመርኩት ለዛ ነው በእንደዚህ ሁኔታ መጥቼ የምናገረውና በጣም ይቅርታ ለዚህም ለድምፄም ጥራትም። እና እኔ ከራሴ የተማርኩት ነገር ስራ ራሱ ወገኖቼ እንደ ራስ የሚሆን የለም። በቃ በማንኛቸውም ነገር ላይ ለእኛ የሚያስፈልጉን ነገሮች በሙሉ እኛና እኛ ነን በቃ መጋፈጥ ያለብን። እውነቴን ነው የምላችሁ እዛ ሆኜ ይሄ ኪሳራ የመጣብኝ ራሴ እየሰራው ቢሆን ምንም አልልም። ግን ከሰው ጋራ ሲሆን ግን ምክንያት ራሱ ለህሊናችሁ ራሱ እንዲህ ቢሆን ኖሮ፣ እንዲህ ባይሆን ኖሮ፣ በቃ ምክንያት ራሱ ደርድራችሁ ጭራሽ ሀሳቡ ራሱ ህመም ይሆንባችኋል። ግን በራሳችሁ እጅ በራሳችሁ አይምሮ ያደረጋችሁ ሲሆን ግን ምንም ክሰሩ በቃ ያለ ነው። እኔ አሁን እኮ ማለት ነው ለምን ከሰርኩ ለምናምን አይደለም፣ ከዚህም በላይ ይኬዳል። እኔ ወደ ስራ ከተገባ እኮ ትርፍ ብቻ አይጠበቅም፣ ኪሳራ ብዙ ኪሳራ አለ። ግን ምንድነው እኔ ያልሆኑ ስህተቶች ውስጥ ነው የገባሁት። አንደኛ፣ ሁለተኛ እኔ በሌለሁበት ስራ ብዬ መጀመሬ። እኔ እዚህ ጋር እየሰራሁ ነው አይደለ? እንዴ ቁጭ እኮ አላልኩም። ራሴ አሁን ላይ ሳስበውና ሳገናዝበው ከራሴ ስህተት ስማር እኔ እየሰራሁ ነው፣ የወር ደመወዝተኛ ነኝ። ቢያንስ ያንን አስቤ ሄጄ ጠቅልዬ ሀገሬ ገብቼ የራሴን ስራ መጀመርና መስራት ስችል እዚህ ሆኜ ሁለት አይነት ትርፍ አማረኝ ታውቃላችሁ። በቃ እና ሰዎችም ደግሞ እንዲህ ነው የሚሏቸው። ይሄ ደግሞ እኔ ብቻ አይደለም ከብዙ እህቶቼ ስለሰማው ነው። ይሄ ራሱ እንድትማሩበት በእኔም ስለደረሰ ልነግራችሁ የመጣሁት ማለት ነው። እና አሁንም እንደገና ሌላ ስህተት በህይወቴ ፈጥሬ ይሄ አሁንም እንዳልሄድ እና አንዱም እንዳንሄድ የሚያደርገን፣ ብዙ አመት በሰው ቤት እንድንቆይ የሚያደርገን፣ እንደ ስማችን ሻማ እንደ ስማችን ቅመም ሆነን እንድንቀር የሚያደርገን በእንደዚህ በእንደዚህ አይነት ስህተቶች ነው። እውነቴን ነው የምላችሁ። እና ከነዚህ ስህተቶቻችን እንማር፣ እንጠንክር፣ ሀሳብ ለሀሳብ እንቀያየር፣ ስማችንን እንቀይር። የአረብ ሀገር ሴት ሻማ ነች ሳይሆን የአረብ ሀገር ሴት ጀግና ነች። በጀግንነታችን ደግሞ በስራችን ስናስመሰክር፣ ስራችንን ሰርተን ደግሞ ስራችን ከፍ ብሎ የሚታየው ደግሞ በእውቀትም በተግባርም በሁሉ ነገርም ሆነን ስንገኝ ነውና እባካችሁ ይሄ ነገር ያስተምራችኋል። እዚህ ሆናችሁ ነይ ይሄንን እንስራ፣ ይሄን ብትሰሪ ያዋጣሻል፣ ነይ እንደዚህ አድርጊ፣ ነይ ባጃጅ ግዢና ይሄ ብር ይሰራበት፣ ነይ እንደዚህ አድርጊ። ወገኖቼ እዛ ሆናችሁ ገዝታችሁ እዛው ስጡ። የቀን ገቢያችሁን እያያችሁ ምን እያላችሁ እዚህ ሆናችሁ ግን ማለት ነው መኪና ባጃጇ እንደዚህ ሆነች፣ ባጃጇ ተበላሸች፣ ይሄን ያህል ማስጠገኛ ወጣን፣ ይሄ እንደዚህ ሆነ፣ እንደዚህ የኪሳራው መዓት ድርድር ያደርጉላችኋል። እዛ ስትሆኑ ግን በማንም አትፈርዱም። ራሳችሁ እያያችሁ በምትፈልጉት ነገር ደግሞ ትሰማራላችሁ፣ በምትፈልጉት ስራ። ለዛ ብራችሁን በእጃችሁ ስትይዙ ነው። እኔ ግን ሳላቅ ሞኝ ስለሆንኩኝ ከሰው መማር ያለብኝን ሳልማር ቀርቼ ከራሴ በሞኝነቴ ይኸው እንደገና ሌላ ስህተት፣ በስህተት ላይ ስህተት፣ ሌላ ምን ስህተት ጨመርኩኝ? እንደዚህ አይነት ስህተት ጨምሬ 3000 ዶላሬን ከስሬ ዝም ነው ያልኩት። ዝም፣ ወቀሳም አላቀረብኩም። ራሴ ራሴን የወቀስኩት በቃ ሙሉ ለሙሉ 100% ጥፋተኛ ያደረግኩት እኔና እኔ ነኝ። በቃ ስለዚህ ለምን ይሄን ነገር አደረግኩት? እኔ ቢያንስ እዚህ የወር ደመወዝተኛ ነኝ፣ ገቢ አለኝ። ያችን ገቢዬን እግዚአብሔር ባርክልኝ ብዬ የማደርግባትን በጥንቃቄ ማሰብና ማገናዘብ ስችል ለምን ሌላ ነገር አምሮኝ ይሄንን ነገሬን እንዳጣ ሆነ፣ 3000 ዶላሬን እንድከስር ሆነ ብዬ እንደገና ከራሴ ተማርኩኝ እና እላችኋለሁኝ። Please እናንተም እምላችሁ ሌላ ሀገር ሆናችሁ በብሬ እኔ እዚህ ብሩ ቁጭ ከሚል ይሰራልን እያላችሁ እውነት እስቲ ጻፉልኝ። እንደው በፈጣሪ ስም እውነት እኔ ጥፋተኛ ነኝ ልበል በቃ። ወይም ደግሞ እኔ የኔ አመለካከት ለካ ልክ አይደለም፣ በቃ እንደዚህም አለ እንድል ያደርገኛል። እና እስቲ እናንተ እዚህ ሀገር ሆናችሁ ሰርታችሁ ማለት ኢትዮጵያ ልካችሁ በብራችሁ ተሰርቶበት ብራችሁ ትልቅ ካፒታል ሆኖ ጠብቋችሁ ከዚህ ሀገር ያወጣችሁ ሰዎች ካላችሁ please በቃ እንደ ራሴ ሆኖ የሚያሰራልኝ እንደዚህ አይነት ሰው ካለ እውነት የታደለ ሰው፣ እውነት የተባረከ ሰው፣ እውነት ምን አይነት ሰው አለው የተባለ ሰው ነው ማለት ነው። እንደዚህ የተደረገለት ሰው ግን በጣም ከስንት ከ10 አንድ ምናልባት ሊኖር ይችላል። እኔ ግን ብለው እንዳየሁት በሌሎችም እንደተረዳሁት ከሌሎችም እህቶቼ እንደሰማሁት ግን የለም፣ እንደዚህ አይነት ነገር የለም። በእውነት ነው የምላችሁና እባካችሁን እንማማርበታለን ብዬ ያመጣሁት ሀሳብ ይሄ ነው። የራሴን ስህተት ሁለተኛ ስህተቴን ልነግራችሁ የወደድኩትና እባካችሁ ከስህተታችን ተምረን ታርመን ገንዘባችንን በጥንቃቄ እንድንይዝ ነው የኔ ጩኸት። እኔ ወድጄ አይደለም እናንተ ጋር እየመጣው ምለፈልፈው፣ ህይወት በመዶሻ ማለት ነው እንዲገባኝ አርጋ ወቅጣ ስላስተማረችኝ ነው፣ ሌላ አይደለም። እና እኔ ከራሴ ከህይወቴና ከጉዞዬ የተማርኩት ነው። እኔ ዛሬ ላይ ተምሬበታለሁ፣ ከስህተቴ ተምሬበታለሁ። እውነቴን ነው የምላችሁ፣ ግን እናንተም ትማሩበታላችሁ በሚል ነው። እና እዚህ ሆናችሁ በመልእክት ስራ እናሰራለን፣ እኛ ስንሄድ ብራችን አድጎ ብራችን ጨምሮ ይመጣል ብላችሁ አስባችሁ ከሆነ ጭራሽ የያዛችሁትን በእጃችሁ እንዳታጡ እሰጋለሁኝ እና በእንደዚህ አይነት ነገር ላይ ጥንቃቄ እንድታደርጉ መክራችኋለሁ እህቶቼ። በተረፈ ጊዜያችሁን ሰጥታችሁ ስላዳመጣችሁኝ በሙሉ አመሰግናለሁ። እግዚአብሔር ያክብርልኝ። ያው እንግዲህ እንደተለመደው like፣ share፣ subscribe አድርጉኝ። እኔ እህታችሁ መቼስ ያው በሰው ሀገር ነኝ ያለሁት፣ ኩላሊቴ fail አደረገ፣ ደከምኩኝ፣ በሽተኛ ሆንኩኝ ብላችሁ መቼም በእርግጠኝነት ውይ ሀራም ብላችሁ ያቅማችሁን 10 5 ታዋጡልኛላችሁ። እኔ ግን ያንን አላልኩም። እኔ ያልኩት ምንድን ነው? እናንተ ምንም የማትከፍሉበትን፣ እናንተ ምንም ወጪ የማታወጡበትን በስልካችሁ ብቻ like ወይም ደግሞ subscribe ብታደርጉኝ በቅንነት ለእኔ ረዳችሁኝ ማለት ነው። ማን ያውቃል፣ እኔ ደግሞ ነገ ጠዋት ለሀገሬ ለወገኔ የምጠቅም መልካም ሰው ሆኜ እናንተንም እማኮራ ልሆን እችላለሁና ደግሞም እሆናለሁ 100% ወገኖቼ። እንደማደርገውም አሳያችኋለሁ፣ አላሳፍራችሁም እና አበረታቱኝ እላለሁ። ጥሩ ሆኖ ካገኛችሁት ያው በዚህ ላይ ደግሞ ከስህተቴም እንድማር ያለብኝን ነገር ያለብኝን ጉድለት ስህተቴንም comment ላይ ጻፉልኝ። አመሰግናለሁ ውዶችዬ፣ ክበሩልኝ፣ ኑሩልኝ። እወዳችኋለሁ። በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን እያልኩኝ በዚህ እሰናበታችኋለሁ። በሌላ ቪዲዮ እስክገናኝ ቻው።